መጀመሪያ ያንተን session ከማግኘቴ በፊት መድኃኒት ካቆምኩ 1 አመት ከ6 ወር ሆኖኛል። የስኳር መድኃኒት 1 አመት ከ6 አድርጌያለሁ። ምንድነው አጀማመሩ? በመጾም በቃ ምግብ ባለመብላት፣ የሰላጣ ምናምን ምናምን በመብላት ነበር የጀመርኩትና ባለፈው እንደገለጽኩልህ ከጥቅም ውጭ ሆኜ ነበረ። በቃ ምንም ሰውነቴ ከሳው፣ የነበረ ቦርጭ ጠፋ። ግን በቃ በጣም ይደክመኝ ነበረ። ከዛ ጓደኛዬ ጋር ስናወራ አይ ስኳር መድኃኒቱ አቁሜያለሁ ግን በቃ እንደዚህ ሆንኩኝ ስለው የዶክተር ቤሪ ትከታተላለህ ወይ አለኝ። ኧረ እኔ አላውቅም የት ምናምን ስለው እንደዚህ እንደዚህ ብሎ link ኡን ሰጠኝ። ከጥር ጀምሮ ያንተን መከታተል ጀመርኩ። ያኔ ይዋዥቅ ነበር ስኳሬ፣ ከፍ ይላል፣ ዝቅ ይላል። Hemoglobin A1C 7.2 አካባቢ ነበረ። ወረደ ቢባል 6.5 ምናምን ነው፣ ተመልሶ ከፍ ይላል። እና እንጀራዬን ነበር የምቀጠቅጠው አንተ እንደምትለው። ከዛ ያንተን ስሰማ immediately በቃ አቆምኩ። እንጀራ የሚባል አልነካም አልኩኝ። ዳቦ ዘር ምናምን አቆም፣ ፕሮቲን ብቻ መብላት ጀመርኩ። በቃ እንደምትለው ስጋ፣ እንቁላል በቃ ካላገኙ ይሄ አተር፣ ቦሎቄ፣ በቃ ምስር፣ እነዚህ እነዚህ እየበላው በ3 ወር ተለክቼ በቃ ደነገጥኩ። Hemoglobin A1C 4.7 አሉኝ። ተሳስቶ መሆን አለበት አልኩኝ። አርሾ ነበር እንትን ያደረኩት፣ ተሳስተው ነው እንጂ ከ7.2 እንዴት ብሎ በ3 ወር እንደዚህ ይወርዳል ብዬ ሄድኩኝ ወደ international። እዛ ደግሞ check ሳደርግ 5.1 አሉኝ። በቃ ይሄን ደስታ በቃ መግለጽ አቃተኝ። አንተን ለማመስገን በቃ ብዙ ጊዜ ጥረት አደርጋለሁ። እንዴት እንደሚገባ አላውቅም ነበረ። ያኔ እንትና አሳየ ነገረችኝ ፍቅር ገባውና ያው በአጭሩ ነበር የገለጽኩልህ። ያው ደስታም ስለነበረ አንተን ማመስገን ይገባኝ ስለነበረ።